ቀና ልብ።
ሰላም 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 ዩቲዩብ፣ ከስንት ጊዜ ቆይታ በኋላ ተመልሼ መጥቻለሁ። እንደሚታወቀው ከዩቲዩብ ከጠፋኝ በጣም ብዙ ጊዜ ሆኖኛል። Which is የስፖርት ቻናል ነው፣ ግን እኔ ከስፖርት አልራኩኝም። Just ዩቲዩብ ላይ post ማድረግ ምናምን ነው ያቆምኩት የነበረው። So ለማንኛውም ዛሬ በአዲስ ቪዲዮ መጥቻለሁ። So ከዚህ በኋላ I think የተወሰነ የተወሰነ accessory ምናምን ሰርቼ አሟልቼ ተመልሻለሁ ይመስለኛል። ከዚህ በኋላ እንቀጥላለን ምናምን። ዛሬ ጂም፣ አዲስ ጂም ማለት በፊት የሆነ ሰዓት እዚህ ከምሰራበት ጂም አዲስ ጂም ልግባና ከዛ በኋላ check እናድርገው። እዛ ልገባ ነው። በቃ straight መግባት እፈልጋለሁ። So በጣም ብዙ ጂም ሞክሬያለሁኝ ምናምን ነገር፣ እንዳልኳችሁ የእንትን ችግር አለበት የ music። So at least ለአንድ ወር ልሞክረውና ይሄንን ከዛ በኋላ እናየዋለን። More እኔ ማሽኑን ስፖርቱን ነበር የምፈልገው፣ ግን ደግሞ እንትን ካላልኩኝ የሆነ freedom ከሌለው ምናምን ደግሞ እሱም ትንሽ ስለሚደብር ከዚህ በኋላ ደግሞ ግዴታ እንደሆነ ስለማስብ የዚህ ትንሽ እንደ ቢዝነስም ላስበው ስለምፈልግ ያው ከዛ አንጻር ማለት ነው። ለማንኛውም አሁን ወደ ጂም እየሄደ ነው። አልዋ አንገቴን ቆልፌው ምናምን እስቲ ለማን አዲስ እቃ expect አደርጋለሁ። ወይኔ አንተ ሰውዬ፣ how are you, brother? Good. አዲስ እቃ ምንም የለም። ኧረ ወይኔ። እሺ፣ እና እንዴት ነህ? How is things going on? ጭራሽ 150 ብር እዚህ ለዚህ በዚህ 150 ብር። እኮ ማርያም 100 ብር ራሱ ሲበዛበት ያናደኛል። እግዚአብሔር። እዚህ ቤት በቃ ደስ የሚለኝ ነገር አንድ ይሄ ነው። በቃ እዚህ ቤት ደስ የሚለኝ አንድ ነገር ቢኖር ዝምታው፣ ጩኸት የለ ዘፈን የለ ምናምን።
ከዛ ውጪ ጂሙ ማለት ነው ብዙም የሚነፋ አይደለም። Squat አለ እዚህ ጋር እንትን አለ። ከዛ ውጪ ምን አባቴ ነው የሚሻለው? በማርያም። There is no new machine, huh? There is no new machine. ልከፍል ነበር ግን እዚህ ቤት መጥቼ ካየሁት ይደብረኛል። ይሄ እኮ ነው ችግሩ። ስለዚህ ድሮ ሄጄ ብደራደራቸው ይሻለኛል። እዚህ ትመጣለህ?
Camera shooting?
This ይሄ ነው ችግሩ። እንግዲህ መስራት እፈልጋለሁ እዚህ ቤት። ሰውየው እውነት ጸባዩ በጣም ደስ ይላል። ግን ምን ያደርጋል ቤቱ ማለት ነው። ማርያም አዝግ ታውቃላችሁ። ደግሞ 150 ብር በወር ሸራፍ ነው። 150 ብር እንዴት ነው ለዚህ ቤት የሚከፈለው? ሰውየው የሚገርም ሰው ነው። በነገራችን ላይ በጸባይ ደረጃ 100 ብር ነው የምከፍለው ያለኝ እንደዛ ብለው እሺ የሚለኝ አይነት ሰው ነው። ግን ምን እኔ ልሰራ ነው እንጂ ከእሱ ጋር ላወራ አይደለም። ምንድን ነው? ለማንኛውም እዛኛው ቤት ሄጄ full እንኳን ባልከፍል መደራደር እችላለሁ። I mean ከሳምንት በኋላ ከሆነ ጊዜ በኋላ ምናምን ብዬ እንጂ አያዋጣም። እግዚአብሔር ከዛ ከቤት መጥቼ እንዳይ የሚያደርገኝ በነገራችን ላይ የሰውየው ትዝ እያለኝ ነው። ከዛ እዚህ ልክ ስደርስ ቤቱ ይዘገንነኛል። ለማንኛውም እዛ የለመድኩት ቤት ይሻለኛል። Music ም ቢኖረው I think እኔ ካልሰራው ስፖርቱን እናንተስ ምኑን ልታዩት ነው? ስፖርት እኔ በስርዓት ካልሰራው እናንተ ምን ታያላችሁ? በስርዓት ካልሰራው እና ያናዳል። ማርያም እንዴት አይጨምርም? ብር ከሚጨምር እዚህ 150 ብር፣ እዚህኛው 200፣ even 200 አሁን ነው የገባው እዚህኛው እንጂ 175 ብር ነው። የ25 ብር ልዩነት ነው ያለው። በ25 ብር ልዩነት ያን ሁሉ ማሽን even የቤቱ ስፋት Jesus Christ ቪዲዮ ባልሰራ ይቅር ነው። ራም እዚህ ከፍላለሁ ምናምን ብዬ ግማሹን ከፍዬ next week ግማሽ መክፈል ምናምን እችላለሁ። እንደሱ አይነት አማራጭ ልጠቀም እንጂ እዚህማ አንስማማ። በነገራችን ላይ አሁን ላይ አየሩ የሚገርም ነው። አንድ ቀን ይሄን ሰፈር ማለት ሰፈሬን አስጎበኛችኋለሁ። አየሩ የሚገርም ነው። አያቃጥልም ምናምን የሆነ ቅዝቃዜ አይነት ስሜት ያለው ነው። I mean እንደዚህ ቢሆን ሁሌ አየሩ ኢትዮጵያ ይሞቃል ብዬ ልል እችላለሁ።
ግን ትንሽ ከቆየ ያው አይቀርም ሙቀቱ። ግን በጣም ነው የሚሻለው፣ አይገናኝም። ምክንያቱም እኔ እንደዚህ walk አላደርግም። Walk አይታሰብም። እስኪ እዚህ ቤት check ላድርግ እስኪ። Signature በፊት የሆነ ቤት ነበር እላይ፣ I think ራሱ ነው መሰለኝ። አይደለም፣ አይደለም።
Yes, sir.
Just for females or male?
Men's mix, ladies and gents.
You have like shorts?
Huh?
Shorts.
Shorts there.
This one?
Yeah. We have like this.
I know, I'm looking for like running shorts.
Ah, running shirt we have. Under Armour.
እስቲ እባክሽ።
Like this.
This one is long.
You want very short?
The short one, yeah.
We don't have only like this now.
Only this one?
This one, oh. Under Armour.
Oh, this one.
We have also like this. It's for gym.
But not short enough.
Only those are available.
How about this one?
Which one? This one?
What is this? No, the back one. The Yes, no, this.
This one? This one?
Yeah.
This one is for ladies now.
Ladies. Why you mix it?
Because this one is short section.
Okay. Okay, thank you. እሺ ለማንኛውም የምፈልገው የለም። የሆነ ቦታ አይቼ ነበረ፣ ግን ያው ራቅ ያለ ቦታ ነው። አሁን አልገዛውም ሲጀመር። ለዛ maybe መቼ ነው የምገዛው? አንድ ቀን so ስገዛው ግን ቪዲዮ መስራት አይቀርም። ቤቱ ምንም እቃ የለውም። እውነት እኔ በባስ ሰልፍ ምናምን ነበር የማየው ቤቱና አንድ ቀን በጣም ጓጉቼ ሄድኩኝ። Straight ሄድኩና check አደረኩት ምናምን፣ ባስ ምናምን ከመምጣቱ በፊት ቀድሜ ሄጄ ምናምን እላለሁ። ጋሼ ምንም ከውጭ ሲታይ ሙላቱ ምናምን በኢየሱስ ደስ ሲል አተ እዴ ማስኪው እና ከውጭ ሲታይ በጣም ነው የሚያምረው፣ ግን ውስጡ zero ነው፣ ዚሮ እንደዛ ማለት እችላለሁ። ምንም ነገር የለውም። ብቻ ይሁን። ዘፈኑ እንዳረበሸኝ ተስፋ አደርጋለሁ። ዘፈኑ የሚሰማኝ። እሺ፣ እዚህ ጋር exchange ታውቃላችሁ፣ እዚህ ዶላር ምናምን ትልቅ ነገር አይደለም። እዚህ ጋር ገብታችሁ exchange ለምሳሌ ብራችሁ መውሰድ ነው። ህገወጥ ስራ እየሰራ ነው፣ ግን ገብታችሁ ዝም ብላችሁ ዶላራችሁን ዘርዝራችሁ ነው የምትወጡት። ምንም የተለየ ከባድ ምናምን የለም። 3 ብር ከ70 ነው I think። አሁን ሶስት ከምናምን ነበረ በፊት፣ 3 ከ68 ምናምን ነበር። እሺ በዚህ ቱቦ እንሻገርና ጂሙ እዛ ነው። Hope ይስማማሉ፣ hope ይስማማሉ። አለበለዚያ ህገወጥ ስራ ነው ሁሌ የምሰራው። አለበለዚያ ህገወጥ ስራ ነው የምሰራው። ህገወጥ ከምሆን ፈቅዳችሁ ህጋዊ አድርጉኝ አይነት ብዬ እንዲህ አይነት mood ኦችን መጠቀም። ለማንኛውም ግን ይኸውላችሁ እኔ በቃ በጣም እኔ እንጃ፣ እኔ ይሄን ስፖርት ቤት ካየሁ በኋላ at least ትንሽ እንኳን ቢቀንስ ችግር የለብኝም ማለት ከ quality ም ከምንም ከምንም አንጻር ማለት ነው። ግን ይሄ complete የሆነ ቀን ሆኖ ዜሮ ሆኖ ከዛ በኋላ ደግሞ በዛ ላይ ብሩም አይመጣጠንም የማይገባው።
እግዚአብሔር በዛ ላይ በፊት 5 ሰዓት ምናምን የሚከፍተው፣ ሌሊት 11 ሰዓት ምናምን። አሁን የሚከፍተው ራሱ 16 ሰዓት፣ 12 ሰዓት። Bro ሲሆነው ውጭ ምን ሆነ ነው? የተሻለ ነገር እያደረገ መምጣት ሲገባ ብቻ I don't know። እዚህ ጋር deal ለማድረግ እሞክራለሁ። ሲጀመር የአንድ ወር ነው የምከፍለው። So last video I think ከአላይን ነው መሰለኝ አይደል የለቀኩት last video, which is old city ነው። እና ሱቅ ምናምን እንደዚህ አታይ፣ እንደዚህ ህንፃ ምናምን አይታይ። የምታዩት almost እንዲያውም አንዳንዴ የሆነ የክፍለ ሀገር ምናምን እንደ ትግራይ ምናምን ነው የሚመስለኝ። ከርቀት ተራራ ምናምን ታያላችሁ እና ግልም ያለ በረሃ ነው ምናምን፣ በጣም ከባድ። ይሄም ጂም ደስ የሚለው እዚህ ሰዓት free፣ እዚህ ጋር እንደ ፓርክ ምናምን ነገር አለው፣ ግን እንትን የለውም፣ የዲጋፕ ምናምን መስሪያ ምናምን የለውም። የስፖርት የ basketball ቦታ መጫወቻ ምናምን ያለው። አንተ ብትወድቅስ? እሺ ጂሙ ጋር የደረሰ ነው። Hop እሺ ይሉናል። Hop ግን እውነት እንደዚህ ተራምጄ ምናምን ብዙ አልተጎዳውም፣ አላላበኝም። እዛ ቢሆን እናቴ የዛኔ ቢሆን የሙቀት ሰዓት ቢሆን ነው አይታሰብም እንኳን እንደዚህ walk ማድረግ። እርግጠኛ ነኝ ይሄኔ እዛ ከፍዬም ሊሆን ይችላል። በቃ ሆነ አይመለከተኝም፣ የራሱ ጉዳይ። እሺ ምንድን ነው የምበላው? ያዝም ያደርገኛል። ሩቢካን ማነው? እስቲ ነው ይሄ ሰውዬ ተመታ ሰውዬ የማይሸጥ አለ አንድ bro ይሄ ቦምቦሊኖ ነው። Then we have ሳምቡሳ። So እሺ እዚህ ጋር ቦምቦሊኖ አለን። ይሄ ጣፋጭ ነው መሰለኝ። I think ቦምቦሊኖ፣ ሳምቡሳ።
Ah, my friend.
Give me ሳምቡሳ.
Samosa chuan. Two pieces.
Do
Chicken which one?
No, vegetable, vegetable.
My friend?
Vegetable, vegetable, yeah.
Two pizza.
Yes. Chicken አለ።
हाँ।
አንዱ 1 ብር ማለት ነው። ይሄ ሙዝ አይሸጥም። እሺ በጣም እሺ፣ ይህን ሳምቡሳ ላጫውተውና ትንሽ ጉልበት ይሰጠኛል። ደግሞ ትኩስ ስለሆነ አሪፍ ነው። ለማንኛውም ልግባና ልደራደራቸው። ይህን ጂም እኮ ታውቁታላችሁ፣ አዲስ ጂም አይደለም። ለማንኛውም ላውራት እና ከዛ እንጨርስ። እሺ፣ ለማንኛውም በ offer አለው አሁን እዚህ ሰሞን 53ኛ ዓመት whatever አላውቅም የምን ሊከበር እንደሆነ እዚህ ሀገር። So ቤቱ offer አለው፣ ደስ የሚለው ነገር እና 175 ብር ሆኖ 200 ብር ገብቶ ነበረ። በፊት 175 ነበር። So አሁን እንደዛ ሆነ ማለት ነው። See፣ አሁን እዛ ከፍዬ ቢሆን ኖሮ በቃ 150 ብር፣ imagine 25 ብር ልዩነት ነው ያለው። ስለዚህ አሪፍ ነው፣ በጣም አሪፍ፣ በጣም አሪፍ ነው። አሁን advantage ን ተጠቀምኩኝ ማለት ነው። ማርያም even የ3 ወር። ለማንኛውም ማርያም ይህን ቤት የሚመስል የትም የለም። That's why በጣም ተከራክሬ፣ በቃ እውነት ተከራክሬያታለሁ። ደግሞ ደንበኛ ነኝ ምናምን ምናምን ብያት ማለት ነው። በአማርኛ ሁላ በቃ ነው ያወራኋት። So ለማንኛውም ግን በእንደዚህ አይነት መልክ ገብቻለሁ። So ካሁን በኋላ እግር ጭራሹን የማጠፋው እንደዚህ ተከራክሬ የከፈልኩበትን ስራ። በነገራችን ላይ ቪዲዮ እንኳን ባል post ማለት ነው፣ በጣም በእርግጠኝነት እኔ ሳልገባ አልቀርም። በቃ እርግጠኛ መሆን ያለባችሁ ማለት ነው፣ እገባለሁኝ እኔ። Maybe ቪዲዮ ነው የማልሰራው አንዳንዴ ማለት ነው። So እዚህ ቤት እዛ ጋር ላሳያችሁ ምን አለ መሰላችሁ፣ እዚህ ጋር ይሄ መማሪያውን ይታያችሁታል። እንትኑን እዚህ ጋር ትጽፋላችሁ ምናምን፣ like ለምሳሌ የራሳችሁ የሚሰለጥን ሰው ካላችሁ ምናምን ሰው እነሱን እዚህ ጋር የምታስተምሩበት አይነት በሉት። ምክንያቱም personal trainer ምናምን ከሆናችሁ I think ኮርሱን መውሰድ ይጠቅማል። ግን ኮርሱንም ለመውሰድ ገና የተወሰነ process አለው እና ጊዜ ምናምን ጊዜ ከጊዜው በላይ ደግሞ process አለው። So እሱን ማድረግ አሪፍ ነው። ግን ወጣም ወረደ ቤቱ በቃ የሆነ የተሟላ አይነት ቤት ነው። እዚህ ጋር boxing፣ እዚህ ጋር መሮጫ፣ የሆድ ማሽን፣ እነዚህ የሆድ ናቸው ሁለቱ። እዚህ ጋር መሮጫ ምናምን፣ speaker ኡን ይኑት ራሴ adjust ማድረግ እችላለሁ። So ወጣም ወረደ ይሄን ቤት የመሰለ ቤት የለም። ለእኔ ደግሞ priority የምሰጠው ከሁሉ ነገር ማለት ወይ ማለትም ጠጣ ምናምን አይነት ሰው አይደለሁም ምናምን stuff እና ከሁሉም ነገር prior አድርጌ የማስበው የምሰራው ስፖርቴ ላይ ነው። So የስፖርት ነገር ምንም ድርድር ውስጥ የሚገባ ነገር አይደለም። So ግን ያለኝን ጊዜ ምናምን በአግባቡ መጠቀም ይኖርብኛል። እሱ ነው ዋናው። ለምሳሌ ለማንኛውም እግር ነው የምሰራው ዛሬ። እግር ሰራና then next ፕሮግራሜን ለማስተካከል ሞክራለሁ። በፕሮግራሜ ለመስራት ሞክራለሁ። ፕሮግራም አለኝ ነው፣ እዚህ ጋር እንደምታዩት አስቀምጠዋለሁኝ። እዚህ ዳር ላይ ምናምን አስቀምጠዋለሁ። በዚህ ጋር አድርጎ በዚህ ጋር ብቻ ከሁለት አንዱ ቦታ አስቀምጠውና የ workout plan ኤን አሳያችኋለሁ። Still አላረካኝም፣ ግን እየተመራመርኩኝ ነው። ከማን የወሰድኩት እንደ ምሳሌነት ያደረኩት የሲበም ክሪስ በምስቴድ የሚገርም ፕሮግራም ነው። ማርያም የሆነ የሚገርም ማለት ነው። ግን እኔ ያለመድኩት አይነት የ working style አለው። I think ያ ነገር ነው ትንሽ የሚይዘኝ። ለምሳሌ እጅና triceps እና biceps ከፋፍሎ መስራት ምናምን እሱ እኔ ብዙም እንትን አይደለም። እኔ አንድ ላይ ስለምሰራ ማለት ነው። ለምን feel አድርጌ መውጣት ስለምፈልግ ነው ሁለቱንም አንድ ላይ እንጂ triceps ለብቻ biceps ለብቻ መስራቱ ብዙም እንትን አለ። እሱን የማደርገው ለእግር ሲሆን ነው። Hamstring ለመስራት እንትን የእግር ስሰራ ግን የ hamstring እና የ quad ለብቻ ነው የምሰራው። So ለማንኛውም ብቻ እሱን አደርግና ከዚህ በኋላ እግር የምንጨፈጭፍበት እዚህ ጋር መስተዋት አለ። አሪፍ መስተዋት ያው ታውቁታላችሁ I think ይመስለኛል። ወዴት ነው የምንሄደው? ታውቁታላችሁ። Review የምናደርግበት ቦታ ነው እቺ መስተዋት። አሁን ራሴ ማየት አልፈልግም በነገራችን ላይ፣ ግን ኪሎዬን መጀመሪያ ተለክቼ ልምጣ። አሁን ኪሎዬን ልለካ ስንት ኪሎ እንደሆንኩኝ ዛሬ ራሴ ነው ማየው፣ እንደ ሚስጥር ላድርገው። ለማንኛውም ወደ ስፖርት ሊት እዚህ ጋር ቆሜ ይሄ አንድ view ነው፣ የሆነ አንድ ቦታ ያለ view ነው። Music ኡን ሰማችሁታ? እሱ ነው ትልቁ ችግሬ። ግን ይሄ አንድ view ነው። Just መስራት እሞክራለሁ ማለት ባህል አድርገው አንድ ነገር ላድርግ።
አሁን ምግብ መብላት አለብኝ። ምግብ መብላት አለብኝ። አለበለዚያ በቃ በጣም zero energy ላይ ስለሆንኩኝ እንትን ልል እችላለሁ፣ ላልሰራ እችላለሁ። ስለዚህ ምግብ መብላት አለብኝ። ምግብ በልቼ ልምጣ።
በላሹ መሰለኝ። ዘወትር አንደኛ። ዘውዳይን ጎፈሬ ተው ሲሉ ዘውዳይን ጎፈሬ። እሺ፣ አሁን ምን አደርጋለሁ? በነገራችን ላይ በቃ መድከም ነው ዋናው የኔ point። Set ውስጥ ስገባ ከቁጥር ይልቅ የትኛው ያደክመኛል? የተለያየ ቁጥር ልሰራ ይችላል። ያንቺስ ለብቻው ነው ጠላትሽ መብዛቱ። አሁን ምንድነው የማደርገው? 10 ሰራና እዛው አርፋለሁ። 10 ከዛ ደግማለሁ። ተከታታይ ማለት ነው። ይሄ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እደግማለሁ ማለት ነው። 10። ከፈለኩ አምስት መስራት እችላለሁ። ምርቃት ጥሩ ሰው ለራሴ ለእናትሽ። ዛሬ squat ብዙ አልሰራሁም። በ50 70 ኪሎ፣ 80 ኪሎ። ለምን አሁን comeback ስለሆነ እየተመለስኩኝ እንደሆነ የምቆጥረው። ቆይቻለሁ ከሰራሁ። So ትንሽ ነካ ነካ እያደረኩኝ እንድለምድ። አሁንም እንደዚህ አይነት አንድ ደግማለሁ። እየገደል ነው። እሺ፣ አንድ መጨረሻ።
ለማንኛውም ዛሬ የሰራሁት የተወዛገበ ስራ ነው። ምክንያቱም ያሰብኩበት ስፖርት ቤት ትክክል ስላልነበረ just ሌላ ስፖርት ቤት መፈለግ ነበረብኝ። ማለት የነበረው በቃ ምንም ልስማማ ራሱ ስላልቻልኩኝ ማለት ነው። So ግን ከነገ ጀምሮ አስተካክላለሁ። ሁለት ግን ምን ጠቀመኝ፣ ከዚህ በፊት ጠፍቼ ስለነበረ በዚህኛው ማለት ቆይቻለሁ ከሰራሁኝ almost ሳምንት ሊሆነኝ ነው የእግር በተለይ ከሰራሁኝ ማለት ነው። ስለዚህ gap ኡንም ትንሽ ለማጥበብ ያክል complete የሆነ ስፖርት ልሰራ አልችልም ዛሬ ሙሉ በሙሉ። So ክብደትም እንትን አላልኩኝም፣ የወገብ ምናምን አልተጠቀምኩኝም። So ቀለል አድርጌ ለመመለስ ያክል ነው የሰራሁት ዛሬ። So ከሞላ ጎደል አሪፍ ነው። እንዳልኳችሁ ስመጣ ስሜቴ ባዶ ስለነበረ፣ እርቦኝም ስለነበረ፣ I think ምግብ ባዶ ስለሆንኩኝ፣ ሁለት ጉዞ በጣም ስለተጓዝኩ እርግጠኛ ነኝ እዚህ ቀጥታ ስፖርት ቤት ብመጣ ኖሮ በውሃ ብቻ መስራት እችላለሁ፣ energy ይኖረኝ ነበረ። ግን እሱን ስላልቻልኩኝ ቀጥታ መብላት ነበረብኝ ማለት ነው። ያው so energy ውስጣችሁ ሲኖር ያው ግዴታ ነው፣ ቢኖር more ይመከራልም። ቀለል ያለ ቶሎ digest የሚሆን ካርቦሃይድሬት ቢኖራችሁ more የተሻለ ነው። So focus ኤ እግር ላይ ነው። So አሁን ለምሳሌ ዛሬ ይሄን ሳምንት complete የሆነ focus አላረግም። እንደ comeback አድርጌ ነው የምሰራው፣ ግን መስራቴ ግን አይቀርም ማለት ነው። So ለቀጣይ ግን የነበረኝን step programming ቀጥዬ እሄዳለሁ። የሌላው እንኳን ብዙ አያሳስበኝም፣ more እግር ላይ ነው ምናልባት እንደዚህ እንደዚህ ልል የምችለው። So ከዚህ በኋላ next ዛሬ ማክሰኞ ነው። So ቅዳሜ ምናምን ወይ ደግሞ አርብ በደንብ እገባለሁኝ። ከዛ በኋላ ወደ mood ኤ እመለሳለሁ፣ ወደ balance እመጣለሁ ማለት ነው። ከዛ በኋላ የምሰራው የተለመደውን የራሴን ያወጣሁትን ፕሮግራም መከተል ብቻ ነው የሚሆነው ስራዬ። ምክንያቱም ሁለት ፕሮግራም ነው ያለኝ በሳምንት ሁለት መስራት፣ አንደኛው quad ላይ ትኩረት የሚያደርግ፣ አንደኛው ደግሞ hamstring ላይ ትኩረት የሚያደርግ፣ hamstring እና calf ለብቻው ለመስራት ማለት ነው። So የመጀመሪያው quad ቀን complete የሆነ quad ነው የምሰራው፣ ሙሉ በሙሉ focus አድርጌ quad ላይ ነው የምሰራው። ሁለተኛው ደግሞ hamstring እና calf ላይ ነው የምሰራው። So hamstring ስሰራ quad የተወሰነ ለማሟሟቅ ያክልና ስሜቱ እንዲመጣ እሰራለሁ። ግን ሙሉ በሙሉ በሚባል ደረጃ ትኩረት የሚሆነው ግን quad ላይ ነው ማለት ነው። So እግር ከፋፍዬ የምሰራው ለዚህ ነው፣ focus more እንዳደርግ ነው። ለምሳሌ በ normally ሙሉ እግር ሰርቼ እወጣለሁ ብል quad ላይ ትኩረት አደርጋለሁ፣ hamstring ብዙም ሳይሰራ ይወጣል ማለት ነው። ለዛ በተለይ መጀመሪያ ላይ የምትሰሩት አሁን ሁለት ፕሮግራም ኖሯችሁ ለምሳሌ ደረትና biceps የምትሰሩ ከሆነ ደረት ከጀመራችሁ more focus ኣችሁ ደረት ነው፣ energy ያችሁን እዛ ላይ apply ነው የምታደርጉት። ስለዚህ energy ያችሁ እየቀነሰ ነው የሚመጣው። Biceps ስትሰሩ energy ያችሁ almost የወረደ ነው የሚሆነው ማለት ነው። ለዛ ለምሳሌ quad ና hamstring አብሬ የምሰራ ከሆነ quad more እሰራለሁ፣ focus አደርጋለሁ፣ hamstring ትንሽ ይሆንብኛል። So እሱን balance ለማድረግ የመጀመሪያውን ቀን ትኩረት ለ quad፣ ሁለተኛውን ቀን ትኩረት ለ hamstring አደርግና በእንደዚህ አይነት መልክ እሰራለሁ ማለት ነው። So ከዚህ በኋላ ማለት እስካሁንም እንደዚህ ነው የመጣሁት። More ደግሞ በቪዲዮ እናንተ እንድታዩት አድርጌ ከዚህ በኋላ እንደዚሁ እቀጥላለሁ። ሌላው ደረት more ይደጋገማል። እጅ ምናምን ጀርባም የሆነ ፕሮግራም አለው የራሱ። እጅ complete የሆነ ፕሮግራም እንደዚህ ምለው የለም። ሲደብረኝ ምናምን ምገባው ይሆናል እጅ። ከዚህ በኋላ ግን እንዳልኳችሁ ነው። Chest ሰርቼ ፕሮግራሙ አሁን ያለኝ chest እና biceps፣ back እና triceps ነው። Shoulder ለብቻው ምናምን ነውና እሱን እንደምንም balance ለማድረግ እሞክራለሁ። Chest ሁለት አደረገውና በ triceps እና በ biceps ላይ ያይዘው እሞክራለሁ። ሙሉ ትኩረት መስጠት እፈልጋለሁ። ለምን ለ back፣ ለምን ትልቅ muscle ስለሆነ፣ shoulder ም ወሳኝ ነው መቼም የታወቀ ነው። So መከፋፈል ላይ ሲመጣ ትንሽ ችግር ሊመጣ ይችላል። ለዛ ነው አሁን ይሄኛው ፕሮግራም chest ከ biceps ጋር፣ back ከ triceps ጋር፣ ከዛ hamstring ለብቻው፣ quad ለብቻው፣ shoulder ለብቻው። ይሄ complete የሆነ በቃ ሁሉንም ያካተተ አይነት ፕሮግራም ይሆናል። ግን የሆነ ሌላ muscle type ልድገም ብላችሁ ካሰባችሁ ግን ያው እንዲዛባ ነው የሚያደርገው ማለት ነው። So ለዛ ነው። ግን እየሄድን ደግሞ በሂደት የምናስተካክለው ይሆናል። ግን ዋናው focus በዚህ ዓመት የኔ እግር ስለሆነ ሌላው ቢዛባ ባይዛባ እንደ ስሜቴ ልሰራው እችላለሁ። ግን በተቻለኝ አቅም በፕሮግራም መንቀሳቀስ ነው የምፈልገው። ግን ቢዛባም መዛባት የሌለበት እና ይሄ beat ኡን ጠብቆ እንዲሄድ የምፈልገው የእግር ስራ ነው ማለት ነው። So የዛሬው ስፖርት ይሄን ይመስላል። ከቅድም ጀምሮ ፍለጋው ምኑ ምኑ ምናምን ስላለ አሁን ወደ ቤት መሄዴን ላላስገባው እችላለሁ። So the same መንገድ ነው የምመለሰው። ያው የምናወራውን እዚህ ጋር እንድናወራ ብዬ ነው ዛሬ በቪዲዮ ስፖርት የጀመርኩበት። Normally እሰራለሁ፣ ያው እገባለሁ እንዳልኳችሁ በመሀል ቦታ ስቀያየር ምናምን ቤት ስቀያየር የሆነ መቆራረጥ ሊኖር ይችላል። ግን በተቻለኝ አቅም እየገባው ስለሆነ በቪዲዮ ግን ያው የመጀመሪያ ብዬ ላስበው ከብዙ ጊዜ በኋላ ከዚህ በኋላ frequent የሆነ ይኖራል ቪዲዮ። So በጣም እየጠፋው ምናምን ነው የምመጣው። ብቻ ከዚህ በኋላ ከፈጣሪ ጋር አሪፍ ይሆናል ብዬ አስባለሁ። So I think ሰዎች እየጨመሩ ነው። I think like 5,000 ምናምን subscriber ብዙ ነው ማለት 5,000 ሰው ማለት ብዙ ነው። So እነዚህ 5,000 ሰዎች follow ካረጓችሁ like at least አንድ ሰው even ቢኖር እኔ በቂ ነው። አንድ ሰው it's enough። ግን so ይሄንን ለማድረግ እሞክራለሁኝ። ቀጣይ የተለያዩ ቪዲዮዎችን ደግሞ እለቃለሁኝ። So ቲክቶክ ላይ መመጣና የቲክቶክን ሰዎች ወደዚህ ለማምጣት ምናምን እሞክራለሁ። ብቻ እንደዚህ እንደዚህ እያልን እንቀጥላለን። የዛሬው ቪዲዮ ይሄን ይመስላል። ነገ I think chest እና እጅ ምናምን ነው የምገባው። ያው ለማንኛውም ነገ እንገናኛለን።